ገዱ አንዳርጋቸው ከረጅም ጊዜ በኋላ ከዶክተር አብይ ጋር ያጋጫቸውን፣ ከመንግስት ጋር ያኳረፋቸውን ነገር ተናግረውታል። እኚህ የቀድሞ ባለስልጣን የአሁን ስደተኛ፣ የቀድሞ የአማራ ክልል ርዕሰ መስተዳደር፣ የአሁኑ የሽግግር መንግስት አርቃቂ፣ የቀድሞ ውጭ ጉዳይ ሚኒስትር፣ የአሁኑ ውጭ አገር ኗሪ፣ ቀድሞ የደህንነቱ አሁን የፋኖ አማካሪ ሰው ከሰሞኑ ድምፃቸው በዝቷል። ወሎ ላይ የተኳረፉትን ምሬ ወዳጆንና ኮሎኔል ፈንታሁንን ለማስታረቅ ደፋ ቀና የሚሉ ሽንጠ ረጅም ሰነድ አዘጋጅተው በዩቲዩብ የሚያስነብቡ መሳይ መኮንን ለዚህ ምስክር ነው። ከኢንጂነር ይልቃል ጋር ሆነው በአሜሪካ በዋይት ሀውስ በር ላይ ደጅ የሚጠኑ ሆነዋል። እኚህ V8 መኪናቸውን የሚያሽከረክር ሹፌር የነበራቸው ትከሻቸው የከበደ ባለስልጣን አሁን አሜሪካን አገር ውስጥ መኪና እያጠቡ ለመኖራቸው ማስረጃ ባይገኝም በለመዱት ድሎት ላይ እንዳልሆኑ ግን አፍን ሞልቶ መናገር ይቻላል። እኚህ ሺ በግራ ሺ በቀኝ ሆነው የተሰለፉ ልዩ ኮማንዶዎች ይጠብቋቸው የነበሩት ባለወንበር አሁን የገዛ ቤታቸውን በአንዳች መሸጎሪያ ብቻ አቆላልፈው ሲሰጉ ሲባንኑ የሚያድሩ ሰው ሳይሆኑ አይቀሩም። መቼም በስልጣን ላይ በነበሩበት ዘመን ሁሉን እኩል ማስደሰት አይሆንላቸውምና አሜሪካንም ቢሆን አንድ የተከፋባቸው በቀለኛ አይጠፋ ይሆናል። ገዱ አንዳርጋቸው አሁን ካለው መንግስት ጋር የመጨረሻ ደረጃ ላይ የደረሱት በዚያ የሕዝብ ተወካዮች ምክር ቤት ውስጥ ባሰሙት ንግግር እንደሆነ ይታወሳል። መንግስት ራሱ የፈጠረውን ችግር መቅረፍ አቅቶት እንዴት አስቸኳይ ጊዜ አዋጅ ያውጃል ብለው ከብልጽግና እቅፍ ከዶክተር አብይ ጓዳ ኮበለሉ። ከዚህ በኋላ ነበረ የብዙዎች ጥያቄ ይጎርፍ የጀመረው። ፋኖ ዘራፊ የመንደር ሌባ ነው ሲሉ የነበሩት ጉምቱ ባለስልጣን ምን አግኝተው ይህን ተናገሩ? ከመሪዎቹስ ጋር በምን ጉዳይ ተጣሉ? የሚል ጥያቄ። በእርግጥም አቶ ገዱ አንዳርጋቸው ስለ ፋኖ የነበራቸው አቋም አሁን ጠቅላይ ሚኒስትሩ ከሚሉት፣ ፊልድ ማርሻሉ ከሚናገሩት፣ ጀነራል አበባውም ከሚያምኑት የተለየ አልነበረም። ለዚህ ምስክርነት የምንጠራው ሶስተኛ ወገን ፍለጋ አንዳክርም። የራሳቸውን አንደበት እማኝ አድርገን እናመጣለን እንጂ። ይኸው ጊዜ የማያልፍ ቀን የማይቀየር መስሏቸው አቶ ገዱ ስለ ፋኖ ተናግረውት የነበረው።
ከአማራ ክልል አኳያ እነዚህ በየቦታው መንገድ እየዘጉ፣ ህብረተሰቡን ገንዘብ አዋጡ እያሉ፣ መኪና እያስቆሙ፣ ዝርፊያ የሚዘርፉ፣ እንዲህ ህብረተሰቡን ሰላም የሚነሱ፣ በየአካባቢው ሄዶ ህዝቡን የሚያንገላታ አይነት እንቅስቃሴ ያለው እንደዛ አይነቱ መስተካከል አለበት።
ተደራጅቶ ስራዬ ብሎ አልሞ ሰው ለመግደል የሚንቀሳቀስ አለ። አልሞ አስቦ ንብረት ለማውደም፣ ሰው ለመግደል የሚንቀሳቀስ አለ። በሴራ እርስ በርሳችን እየተበላላን ነው።
ታዲያ አቶ ገዱ አንዳርጋቸው ስለ ፋኖ የነበራቸው አቋም ከአሁኖቹ አለቆች ጋር አንድና ያው ከነበረ ምን አይነት አቋም አጣላቸው? በምን ሰበብ ተኳረፉ? መባሉ ትክክለኛ ጥያቄ ነው። ዶክተር አብይም ሆኑ ሌሎች ከፍተኛ ባለስልጣናት እስካሁን ድረስ ስለ አቶ ገዱ አንዳርጋቸው ኩብለላ ያሉት የተናገሩት የለም። እንዲያው አንዳንድ ጊዜ ጠቅላይ ሚኒስትሩ በስተርጅና መንግስት ለመገልበጥ የሚሰሩ አሉ ብለው በጅምላና በአሽሙር ከሚጠቃቀሷቸው ውጪ ማለት ነው። አቶ ገዱ ግን ከሀገር ከኮበለሉ በኋላ ምናልባት ለመጀመሪያ ጊዜ በሚባል መልኩ ከመንግስት ጋር ነበረኝ ያሉትን የአቋም ልዩነት እንዲህ አብራርተውታል።
መስዋዕትነት እየከፈለ እንደገና ደግሞ ፋኖውም ከመከላከያ ጎን ተሰልፎ ከፍተኛ የህይወት መስዋዕትነት ከፍሏል። ይሄ ባለበት ሁኔታ ትኩረት አድርጎ ይህን ኃይል disarm ለማድረግ መፈለግ ምን አመጣው ነው የኔ ጥያቄ። ይሄ አጀንዳ ሆኖ ቀረ። በጸጥታ ምክር ቤት የመጨረሻ ስብሰባ ጥር 20ዎቹ አካባቢ ይመስለኛል፣ ጥር መጨረሻ አካባቢ 2011። ይሄ ትክክል አይደለም። እንደገና ደግሞ የአማራ ታጣቂ፣ የአማራ ልዩ ኃይልም ይሁን የአማራ ፋኖን ጉዳይ ቢሆን እንግዲህ ከልዩ ኃይሉ አኳያ ቀደም ብሎ የተጠና ጥናት ነበር። የተጠና ጥናት ክልሎች ሁሉ በሙሉ አነጋግረን የተጠናው አሁን ጊዜው ወቅቱ አይደለም የሚል ነው። ማለት በዘለቄታው እንዲህ አይነት አደረጃጀት ባያስፈልግም እንኳ አሁን ወቅቱ ግን ልክ አይደለም። ወቅቱ ያለበት ሁኔታ ቀስ በቀስ ሰላም በማምጣት ከዛ ላይ ተመስርቶ ልዩ ኃይሎቹ ወደ መከላከያ ወደ ፌዴራል ፖሊስ የሚሆኑበት ሁኔታ ካለ ያኔ ማየት ነው። አሁን ግን ሁኔታው አያስኬድም የሚል ጥናት የተደመደመ ጥናት አለ። ይሄም ቀርቦ እያለ እንደገና ደግሞ አማራ በስጋት ላይ በነበረበት ሁኔታ ዋነኛ የትኩረት ማዕከል ሲደረግ ምንድነው አቋም የወሰዱት? አንደኛ ከመከላከያ ጎን ተሰልፎ ሲዋጋ ነበር። ሁለተኛ ይሄ ጉዳይ የክልሉ ጉዳይ፣ ለምሳሌ ፋኖ የሚባለው የወደፊት ስጋት ነው ተብሎ ከታሰበ እንኳን ክልሉ በራሱ ፖለቲካዊ በሆነ መንገድ ወደ ስራው እንዲመልሰው ማድረግ ይቻላል።
ለምንድን ነው በመከላከያ ደረጃ አጀንዳ እና target ተደርጎ እንደገና ደግሞ የአማራ ጽንፈኛ የሚል ስም ተሰጥቶት፣ ቅጽላ ተሰጥቶት ይህን አይነት ሌላ አዲስ ፖለቲካዊ ችግር ለመፍጠር ጥረት የሚደረገው? እና ይሄ ነገር መቆም አለበት፣ አያስከ ትክክል አይደለም የሚል አቋም ወሰድኩኝ። ያ በወቅቱ እኛ ያልነው ይህንን ያልነው መከላከያን ስጋት የሚሆነው እንጂ አብሮ የተፋለመውን እውነተኛውን ፋኖ አይደለም፣ እውነተኛ የሆነ ፋኖ፣ እውነተኛ ያልሆነ ፋኖ የሚል የተለያዩ ማምታቻ ሀሳቦች ቀረቡ። ዞሮ ዞሮ ሳንስማማ ቀረን። ከዛ በኋላም እኔም ወጥቼ በሚዲያ የአማራ ፋኖን ትጥቅ ልታስፈታው አትችልም፣ አይመለከተውም ማለት በእውነቱ ለመናገር፣ ምክንያቱም መንግስት አላስታጠቀውም። እንደገና መንግስት ስንቅ እንኳን አላቀረበለትም፣ የራሱን ትጥቅ ስንቅ ይዞ ነው የዘመ። የእንዲህ አይነቱን አካል ለጸጥታ ስጋት ይሆናል ከተባለ እንኳን አሰልጥኖ ደግፎ ምን ብሎ ወደ ቤቱ እንዲበተን ማድረግ ይቻላል። በኃይል በጠላትነት በእውነቱ የሚነበበው የጠላትነት ስሜት ነበር እና በወቅቱ በዛም አልተገደብም። ያው ብዙ ፋኖ ናቸው የሚባሉ ሰዎች ከአስራ ምናምን ሺህ በላይ እንዲታሰሩ የተደረገበት ሁኔታ ነበር። ይሄ አንደኛው። በእውነቱ ለመናገር እኔ ለፋኖ የሚባል የተለየ አደረጃጀት ይኖር ብዬ ፈልጌ ሳይሆን አካሄዱ፣ ፖለቲካዊ አዝማሚያው አማራን target ያደረገ ሌላ ሀሳብ እንዳለ የሚያመለክቱ ሁኔታዎች ስለነበሩ በዛ ምክንያት ነው የተቃወምኩት።
እርግጥ ነው አቶ ገዱ እንዳሉት ፋኖ ከመከላከያ ጋር ተሰልፎ የተዋጋ ቡድን ነበረ። ፋኖ የራሱን መሳሪያና ስንቅ ይዞ ከጠላት ጋር ሲተናነቅ የከረመ ኃይል ነው። በርካቶች በዚህ ሂደት ሕይወታቸውን ገብረዋል፣ አካላቸውም ጎድሏል፣ ቤተሰባቸው ተበትኗል። በርካቶቹ ቀድሞ እንደጠፋው አንዳንድ ባለሀብት አሊያም እንደሸሸው ባለስልጣን አገር ቤትም ውጭ አገርም መኖር የሚችሉ ነበሩ። እነ ምሬ ወዳጆ ሀብት ንብረታቸውን ጥለው ነው ትግል የገቡት። ሌሎች በርካቶችም ተመሳሳይ ዋጋ ከፍለው ነው ለአገር የቆሙት። መንግስት በፋኖ ጉዳይ የሚያነሳው ቅሬታ ግን አለው። ይህ ቅሬታ ከመንግስት በላይ ፋኖን ነው የሚያሳስበው። ፋኖ በስሙ የሚነግድበት አይፈልግምና የሚጎዳውም ራሱን ነው። ፋኖ ወቅታዊ ትኩሳት ስለሆነ በየትኛውም አካባቢ በስሙ ሊነግድ የሚሞክር አይጠፋም። ትግሉን ለመጥለፍ የሚሞክርም እንዲሁ። መንግስትም በራሱ ተቀናቃኝ ፋኖ ለመፍጠር ሙከራ ያደረገበት ጊዜ አለ ተብሎም ይታማል። ይህን ሁሉ ጥረት እያደረገ ፋኖን ቢቻል ከነጭራሹ እንዳይኖር ማድረግ ካልሆነም ቢያንስ ችግር መፍጠር በማይችልበት ቁመና ላይ ማድረስ ስራዬ ብሎ የያዘውን መንግስትን ከፋኖ ጋር አብሮ በመስራት መጠርጠርን እነ መረራ ጉዲና ምን ሲሉ አስበውት እንደሆነ ባይታወቅም በአንድ ወቅት ግን መንግስትና ፋኖ አብረው እየሰሩ ነው በሚል በፓርቲ ደረጃ የተለካ መግለጫ አውጥተው ነበር። አሁን መንግስት ተራ ሽፍታ ሆኗል የሚል ጨዋታ ውስጥ የገቡት አቶ ገዱ አንዳርጋቸው ግን በወቅቱ ገና በሞቀ ወንበራቸው በተደላደለ ስልጣናቸው ላይ እያሉ ማለት ነው፣ ቀደም ሲል በሰማነው መልኩ ፋኖን ዘራፊና አጋች ብለው መንግስታዊ አቋም ያንጸባርቁ ነበረ፣ ከነ መረራ ጉዲና በተቃራኒ። አቶ ገዱ በዚያ በፊርማቸው ብቻ ትዕዛዝ በሚያስተላልፉበት፣ ሲያስነጥሱ እንኳን ደንጋጭ በማያጡበት፣ ኩርፊያቸው የሚያስጨንቀው፣ ሳቃቸው የሚያስደስተው አፋሽ አጎንባሽ ዙሪያቸውን በከበባቸው ሰዓት የፋኖ ጠላት ነበሩ። ስም መጥቀስ ብቻ እስኪቀራቸው ድረስ እየተናገሩ ፋኖችን አላስፈላጊ ኃይል እያሉ ይጠሩ ነበር። አሁን ግን ነገር ተቀይሯል። የመንግስትን ኮቴ እየተከተሉ መተቸት፣ ሰራሁ ያለውን እየነቀሱ ማብጠልጠል የወቅቱ የአቶ ገዱ አንዳርጋቸው ሙያ ሆኗል። በእርግጥ ከሰሞኑ አቶ ገዱ ብቻ ሳይሆኑ ጀዋር መሐመድም ተመሳሳይ እንቅስቃሴ ውስጥ እንደገባ ይታወቃል። ለዓመታት አፉን ሸብቦ የቆየው ጀዋር አሁን በቅርቡ የመንግስትን የልማት ስራዎች ሲያብጠለጥል የነ ዶክተር አብይን የአመራር ብቃት ሲተች እየሰማ ነው። ጀዋርና ገዱ በተመሳሳይ ጊዜ የተከሰቱበት አንዳች ሴራ ይኖረው ይሆን? ማን ያውቃል? መንግስት ቃል የገባሁትን እየፈጸምኩ ነው ብሎ አዲስ አበባ ላይ የጀመረውን የኮሪደር ልማት ግንባታ ወደ ክልሎችም አስፋፍቶ የደራ የገጽታ ግንባታ ጨዋታ ላይ ነው። ኢትዮጵያ እንዲህም አምራ እንዲህም አድጋ አታውቅም እያለ ለሰራቸው ስራዎች ውዳሴ ሲቸርም ብዙ ጊዜ አስተውለነዋል። ታዲያ መንግስት በዚህ ልክ የሚኩራራበትን አሁናዊ መልክ አቶ ገዱ አንዳርጋቸው የሚቃኙት እንዲህ ነው።
እያንዳንዱ ኢትዮጵያዊ የነበረውን በየቀኑ የሚያጣበትና እንደ ሕዝብ በፈጣን ሁኔታ ወደ ድህነት እያሽቆለቆለ አሁን አስከፊ የኑሮ ሁኔታ የሚገኝበት ነው ማለት ይቻላል። እና በጠቅላላ አድርገን ስናየው ኢትዮጵያ ውስጥ አሁን እንደ ሀገር ከልማት አኳያ ከወሰድነው ሀብት የምታፈራበት፣ ተጨማሪ የስራ ዕድል የሚፈጠርበት፣ ሰው ተስፋ አድርጎ የሚንቀሳቀስበት ሁኔታ ሳይሆን ከሞላ ጎደል የነጠቃ መንግስት ነው ያለው ማለት ይቻላል። ያለው ሰው ያለውን የሚያጣበት የሚነጠቅበት ነው። በየቀኑ ሰው ሀብቱን ይነጠቃል፣ ነፃነቱን ይነጠቃል፣ ህይወቱን ይነጠቃል እና የነጠቃ ስርዓት ነው ያለው ብለህ ነው የመንግስቱ ራሱ የመንግስቱ የቆመበት ስሪት የአስተዳደር ዘይቤው የነጠቃ የሆነበት እና አገሪቱን ድህነት፣ ኋላ ቀርነት፣ እንደውም ድህነትን ሆን ብሎ አቅዶ ድህነትን እንደ ግብ አድርጎ የሚሰራ የሚመስል መንግስት ነው ያለበት እና ይህም የተሳካለት ይመስለኛል። ከድህነት ባሻገርም አገሪቱ አሁን ኢትዮጵያ በአሁኑ ወቅት ሁሉም የሚታሰርባት ሀገር ሆናለች። ሁሉም የሚታሰርባት ሀገር ስል ዜጎች በገፍ ይታሰራሉ። ወጣቶች በስፋት እስር ቤት ውስጥ ነው ገብተው እየማቀቁ ያሉት። ሌላው ዜጋ መታሰሩ ብቻ አይደለም። በአሁኑ ወቅት አገዛዙ ራሱ የአገዛዙ አካል የሆነ እስረኛ ነው ማለት ይቻላል። እንደ ልቡ የማይንቀሳቀስበት ሁኔታ እና አገሪቱን በሁሉም መስክ ወስደህ ስትመለከታት ኢትዮጵያውያን ሁሉም የታሰረባት ሁሉም እየታሰረባት ያለች ሀገር ተደርጎ ሊታይ ይችላል እና ሰላም ያጣው ህዝቡ ነው። ነገር ግን አገዛዙ በሰላም ኢትዮጵያ ትልቅ ሀገር ናት፣ ሰፊ ሀገር ናት። አዲስ አበባ ብቻ ተኮርኩዶ ወይም ደግሞ በመከላከያ ተወጥሮ ከተሞች ላይ የሚኖርበት ሁኔታ ነው ያለው። ይሄ አማራ ክልል ብቻ ሳይሆን በመላው ኢትዮጵያ ያለ ክስተት እየሆነ ነው ያለው እና ኢትዮጵያ ሰላም የሌለባት የነፃነት የሚባል ድምጥማጡ የጠፋበት እና የዲሞክራሲ ጭላንጭል ሞቶ የተቀበረበት እና ልማት የሚባል ቀርቶ የአገሬው ሰው የነበረውን በየቀኑ የሚያጣበት ሁኔታ ነው ያለው። የአማራ ክልል ደግሞ ከዚህ በባሰ ሁኔታ ነው የሚገኘው።
በቅርቡ አስረስ ማረ ዳምጤ የተባለ የጎጃም ፋኖ አመራር መንግስት ሽፍታ ሆኗል ብሎ ሲናገር አድምጠነው ነበረ። ይህን የአስረስን አነጋገር እንደወረደ የተዋሱት አቶ ገዱም ታዲያ ልክ ነው፣ መንግስት ሽፍታ ሆኗል ብለው የአስረስን ንግግር ደግመውታል። ምናልባት አስረስ ማረ ዳምጤና ገዱ አንዳርጋቸው አሁናዊ አቋማቸው አገናኝቷቸው የዓላማም አንድነት ሳይነጋገሩ አግባብቷቸው ሊሆን ይችላል። በዚህ ልክ የተሰናሰለ ሐሳብ ሲያራምዱ ያየናቸው ያስተዋልናቸው። እናም አንዱ የአማራ ክልል ጫካዎች ውስጥ ሆኖ ሌላኛው ደግሞ አገር አሜሪካ ላይ ተቀምጦ ሁለቱም ግን እንዳንድ ቃል ተናጋሪ እንዳንድ ልብ መካሪ መንግስትን ሽፍታ ሆኗል ሲሉ ተደመጡ።
መንግስት ሽፍታ ሆነ። ዋናው ቆስቁሶ ቆስቁሶ ችግሮችን ቆስቁሶ ቆስቁሶ ህዝብ ሰላም ለማምጣት እየታገለ ነው። አገዛዙ ሰላም ለማደፍረስ እየሰራ ነው። በዚህ ምክንያት ተሸንፎ ተሸንፎ አሁን አገሪቱን የማይቆጣጠርበት ደረጃ ላይ ደርሷል። አሁን የት ነው የሚቆጣጠር? አሁን እኮ በሙሉ አቅም አለ ብለህ ከወሰድክ መንግስት ያለው የሚቆጣጠረው አዲስ አበባ ነው። አዲስ አበባን ፍዳውን እያሳየ ነው። አዲስ አበባንም እኮ አሁን እንትን እያለው ህዝቡ በተለያየ ምክንያት አልተነሳም እንጂ እረፍት መንሳት እኮ ነው እየተሰራ፣ እረፍት የመንሳት። የትኛውን ክልል ነው ትግራይን ይቆጣጠራል? የፌዴራል መንግስት አሁን ትግራይን ማለት ይችላል? የፌዴራል መንግስት አሁን አማራ ክልል የሚባለው ያው ከተሞቹ ላይ በወታደር ታጅበው ብቅ ብለው በሚዲያ እንደሚናገሩ አውቃለሁ። የአማራ ክልል 80-90% ከመንግስት ቁጥጥር ውጭ ነው ያለው። Ungovernable ነው አሁን በአሁኑ ወቅት። ኦሮሚያ በተለይ ምዕራቡ እና ደቡባዊ የኦሮሚያ ክፍልም እንደዛው ተመሳሳይ ነው። ቤንሻንጉል የከረመበትን ያው የምናውቀው ነው። የት ነው መንግስት ያለው?
የቱን ነው የሚያስተዳድረው? የመጨረሻ ደካማ ነው ያልኩበት ምንድን ነው? አገር የሚተዳደረው በፖለቲካ፣ ፖለቲካዊ በሆነ መንገድ ችግሮች ሲያጋጥሙ ችግሮችን በፖለቲካዊ መንገድ ነው ለመፍታት የመጀመሪያው ቅድሚያ። ይሄኛው እኮ ኃይል የመጀመሪያ መፍትሄው ምንድን ነው? ችግሮቹ ብዙውን ጊዜ ብዙዎቹ ችግሮች አንድ ሁለት ሶስት አራት ብለህ ብትቆጥራቸው ችግሮቹን የፈጠራቸው ራሱ የፈጠራቸውን ችግሮች ደግሞ ፖለቲካዊ ችግሮች ናቸው። እነዛ ችግሮች ለመፍታት የሚሞክረው በወታደር በመከላከያ። መከላከያ ምን ሆነ? ሊጠብቀው የሚገባውን ህዝብ እንዲወጋ አድርጎ አሰማራ። መከላከያና ህዝቡ ምን ሆኑ? ተጋጩ። አሁን መከላከያን መከላከያ ብሎ የሚጠራ ሰው ያለ አይመስለኝም ኢትዮጵያ ውስጥ።
የአቶ ገዱ አንዳርጋቸው የፖለቲካ ጉዞ ከከፍተኛ ባለስልጣንነት ወደ አክቲቪስትነት የተቀየረ መስሏል። በጥቂት ዓመታት ውስጥ የብርሃን ፍጥነት የታየበት ቅልበሳ ከአቶ ገዱ አንደበቶች ታይቷል። ከአማራ ክልል ርዕሰ መስተዳደርነት ከተነሱበት ጊዜ ጀምሮ ቂም መቋጠር በጀመረ ልባቸው ሲያብሰለስሉት ከርመው ቅሬታቸውን የተወካዮች ምክር ቤት ውስጥ ካፈነዱት በኋላ አቶ ገዱ ፍጥነታቸውን አልቀነሱም። እንደ ሩጫ ተወዳዳሪ አንዴ ፈጠን ደግሞ መለስ ሳይሉ በጀመሩት ፍጥነት ተምዘግዝገው ሰላም በልመና አይመጣም ብሎ የሚፎክር አክቲቪስት ወደ መሆን ተሸጋግረዋል።
ከእንግዲህ በኋላ ሰላም በልመና አይገኝም ብሎ አማራ ቆርጦ ተነስቷል። ሰላም በልመና አይገኝም፣ ሰላም በሰላማዊ ሰልፍም አይገኝም። ሞክር ነው፣ አልተሳካም። የበለጠ ሰላምን ማጣት ነው ያስከተለው። ሰላም የሚገኘው ከእንግዲህ አገዛዙ በመረጠው መንገድ በትግል ብቻ ነው ሰላም ማገኘው ብሎ ትግል ውስጥ ገብቷል። ፍትህ የሚገኘው በልመና አይደለም፣ በትግል ፍትህን የሚያነግስ ለፍትህ የቆመ ስርዓት ሲተከል ነው ብሎ በፍትሃዊ የሆነ ስርዓት ለመትከል ነው እየታገለ ያለው አማራ።
ትላንትና ዛሬ፣ ስልጣንና ስደት፣ ፋኖና መንግስት፣ እነዚህ ጥንዶች በአቶ ገዱ ሕይወት ላይ እየተፈራረቁ ያሉ ወረፋ ጠብቀውን ብቅ የሚሉ መንትያ ስሜቶች ናቸው። እናም አሁን አቶ ገዱ አንዳርጋቸው የተቃውሞ ተራ ላይ ደርሰዋል። ከስልጣን ይልቅ ስደትን መርጠው፣ ከመንግስት ይልቅ ፋኖን ወደው የትችት አለንጋቸውንም መዘዋል። መንግስትንና መከላከያ ሰራዊቱንም ከሩቅ ሆነው መግረፍ ጀምረዋል።